የፈተና ምንጭ በመሆን ቤተ ክርስቲያናችንን ዋጋ እያስከፈሏት ያሉትን የአንዳንድ አባቶች መግለጫዎችና የአውደ ምሕረት ትምህርቶችን እንደ አብነት በመጥቀስ ምልዓተ ጉባኤው በሰፊው የተወያየ ሲሆን በውይይቱ የተለዩ ዋና ዋና ነጥቦችን በተመለከተ፣ አንደኛ፣ አብዛኛው የአውደ ምሕረት ስብከቶቻችን ከትምህርተ ወንጌል ይልቅ የነገርና የደረቅ ትችት መድረክ እየሆኑ የመጡ መሆኑን፣ ሁለተኛ፣ በተለይ በመዋቅር ውስጥ የሥራ መደብ የሌላቸው ተዘዋዋሪ ሰባኪ ነን ባዮች የወገንተኝነትና የፖለቲካ ትችትን እንደ ተከታይ ማፍሪያ በመቁጠር በሚዘሩት ከቃለ ወንጌል የራቀ ዘር ቅድስት ቤተ ክርስቲያንን ዋጋ እያስከፈላት ከመሆኑም በተጨማሪ ይህንን ለመከላከል ጥረት በሚያደርጉ አህጉረ ስብከት ላይ ትልቅ የመልካም አስተዳደር ችግር እየተፈጠረ መሆኑን፣ ሶስተኛ፣ በተለይም ብፁዕ አቡነ ሉቃስ የምስራቅ አውስትራሊያና በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የገዳማት አስተዳደር መምሪያ የበላይ ኃላፊ ሊቀ ጳጳስ ታኅሳስ 19 ቀን 2016 ዓ.ም በሀገር አሜሪካ በዋሽንግተን ዲሲ እና አካባቢው ሀገረ ስብከት በሜሪላንድ ከተማ ሐመረ ብርሃን ቅዱስ ዮሐንስ ወቅዱስ ገብርኤል ቤተ ክርስቲያን በዓለ ንግሥ ላይ ታቦተ ሕጉ በቆመበትና ምዕመናን በተሰበሰቡበት እንደ ቀኖና ቤተ ክርስቲያን ዕለቱን አስመልክቶ ተገቢውን ትምህርተ ወንጌል ከመስጠት ይልቅ ቤተ ክርስቲያንን የማይመጥንና የቅዱስ ሲኖዶስን ልዕልና ብሎም የአባትነትን ክብር ዝቅ በሚያደርግ ሁኔታ አንድን የተከበረ ጠቅላይ ሚኒስትር ግደሉ፣ ዘርህ ይጥፋ፣ የአድማ ብተና ይበትንህ የሚሉ ሕገወጥና ክብረ ነክ የሆኑ ንግግሮችን በመናገር በፈጸሙት ያልተገባ ተግባር በቤተ ክርስቲያኒቱና በመንግስት መካከል የነበረውን ግንኙነት በማሻከር ቤተ ክርስቲያንን ብዙ ዋጋ እያስከፈላት ከመሆኑም በላይ ለዘመናት ጸንቶ የቆየውን የአባቶችን ክብርና የቅዱስ ሲኖዶስን ልዕልና ዝቅ ያደረገ ተገቢነት የሌለው አድራጎት መሆኑን፣ አራት፣ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 39 ላይ እንደተናገረው እኔ ግን እላችኋለሁ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት ብሎ ያስተማረውን አብነት አድርጋ አትግደል የሚለውን ሕገ ኦሪት አጽንታ እያስተማረች እስካሁን ድረስ ጸንታ በቆየችው እናት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አውደ ምሕረት ላይ ግደሉ ብሎ ማወጅ ቤተ ክርስቲያኒቱን የማይወክልና ቅዱስ ሲኖዶስን የማይመጥን ንግግር መሆኑን፣ አምስት፣ ልክ እንደ አቡነ ሉቃስ ፈጽሞ ጫፍ የረገጠ ባይሆንም ሌሎችም አንዳንድ አባቶች በተለያዩ ቦታዎች ያስተላለፏቸው መልእክቶች አግባብነት የሌላቸውና ቤተ ክርስቲያንን ለትችት የዳረጉ መሆናቸውን ምልዓተ ጉባኤው በዝርዝር ገምግሞ ከተወያየ በኋላ የሚከተለውን ወስኗል። ውሳኔ፣ አንደኛ፣ ብፁዕ አቡነ ሉቃስ የምስራቅ አውስትራሊያና በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የገዳማት አስተዳደር መምሪያ የበላይ ኃላፊ ሊቀ ጳጳስ ታኅሳስ 19 ቀን 2016 ዓ.ም በሀገር አሜሪካ በዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ከተማ ሐመረ ብርሃን ቅዱስ ዮሐንስ ወቅዱስ ገብርኤል ቤተ ክርስቲያን አውደ ምሕረት ላይ ግደሉ፣ ዘርህ ይጥፋና የአድማ ብተና ይበትንህ እንዲሁም ሌሎች ከቀኖና ቤተ ክርስቲያን ውጭ የሆኑ ንግግሮች ቤተ ክርስቲያኒቱንም ሆነ ቅዱስ ሲኖዶስን የማይወክል ከቤተ ክርስቲያኒቱ አስተምሮና ቀኖና ውጭ የሆነ ከሕገ ኦሪትም ሆነ ከቃለ ወንጌል ያፈነገጠ ተገቢነት የሌለው ንግግር መሆኑን፣ ሁለተኛ፣ በቀጣይ እንዲህ አይነት ተመሳሳይ ስህተት በብፁዕነታቸውም ሆነ በአንዳንድ አባቶች ሰባክያነ ወንጌል እንዳይደገም ተፈጽሞ ቢገኝ ተገቢው የእርምት ውሳኔ ለመስጠት ይቻል ዘንድ የመግለጫ አሰጣጥና የትምህርተ ወንጌል አሰጣጥን አስመልክቶ ገዢ የሆነ ሕገ ደንብ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ሕግ አገልግሎት መምሪያና በሊቃውንት ጉባኤ በኩል ተዘጋጅቶ ለጥቅምት 2017 ዓመተ ምህረት ምልዓተ ጉባኤ እንዲቀርብ። ሶስት፣ ይህ ውሳኔ ከተወሰነበት ዕለት ጀምሮ በመላው ዓለም የሚገኙ አህጉረ ስብከት ተመሳሳይ ስህተት እንዳይፈጸም ተገቢውን ቁጥጥርና ክትትል እንዲያደርጉና ከክትትልና ከቁጥጥር ጉድለት በየትኛውም የቤተ ክርስቲያኒቷ አውደ ምሕረት ለሚተላለፉ የተሳሳቱና ከቀኖና ቤተ ክርስቲያን ያፈነገጡ ትምህርቶችና ንግግሮች በኃላፊነት የሚያስጠይቅ መሆኑን ለሁሉም አህጉረ ስብከት በመንበረ ፓትርያርክ ጠቅላይ ቤተ ክህነት በኩል ጥብቅ መመሪያ ይተላለፍ በማለት ቅዱስ ሲኖዶስ ወስኗል። ይህ ሙሉ ቃል የቅዱስ ሲኖዶስ ውሳኔ ነው። ብፁዕነታቸውን አስመልክቶ በሁለተኛ በብፁዕ አቡነ ጴጥሮስ ጋር የተካተቱ ኮሚቴዎች አሉ። በዚያ ላይ ሊደረግ የሚገባውን ገልጸዋለሁ መልሼ። ብፁዕ አቡነ ጴጥሮስ ዶክተር ሶስቱ ብፁዓን አባቶች ማለት ብፁዕ አቡነ ቴዎፍሎስ፣ ብፁዕ አቡነ ያዕቆብ በተመለከተ ተወያይቶ ለመወሰን የተደረገ ስብሰባ ነው። በመሆኑም ምልዓተ ጉባኤው የብፁዓን አባቶችን ማመልከቻ በንባብ ካዳመጠ በኋላ በጉዳዩ ላይ በሰፊው ተወያይቶ የሚከተለውን ወስኗል። የብፁዓን አባቶች ወደ ሀገር እንዳይገቡ መከልከል ችግር ሊፈታ የሚችለው ቤተ ክርስቲያኒቱ ከመንግስት ጋር ውይይት በማድረግና የሻከሩ ግንኙነቶችን ማረምና ማስተካከል ሲቻል በመሆኑ በብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የሚመራ ልዑክ አንደኛ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ሁለተኛ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ሶስተኛ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ ሀገረ ሸገር ከተማ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ ሊቀ ጳጳስ፣ አራተኛ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ፣ አምስተኛ ብፁዕ አቡነ ናትናኤል የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ስድስተኛ ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ በአስተባባሪነት እኔ ራሴ በየደረጃው ካሉ የመንግስት አካላት ጋር በመነጋገር ጉዳዩ እልባት እንዲያገኝ እንዲደረግና የዋና ጸሐፊነቱ ስራ እስካሁን ቀደሙ ሁሉ በምክትል ጸሐፊው በመጋቤ ብርሃናት አባ ተክለያሬድ ዘጎርጎርዮስ እየተሰራ እንዲቆይ ይደረግ በማለት ቅዱስ ሲኖዶስ ወስኗል። ይህ ከላይ የተጠቀሰው በቅዱስነታቸው የሚመራው ልዑክ ብፁዕ አቡነ ሉቃስንም ጭምር አስመልክቶ መንግስት ቀጥታ ባይደርሰንም የ6 ዓመት ጽኑ እስራት ወስኗል የተባለውንም በተመለከተ በይቅርታ የሚያልፍበትን የሞት ፍርድ ይቅር እንደሚባል ሁሉ ይህም ይቅር ተብሎ ቤተክርስቲያን በአንድነቷ የምትሰራበትን አብሮ የሚሰራ ይሆናል ማለት ነው። ሌላው የወለጋ ሀገረ ስብከትን በተመለከተ ነው። በወለጋ ሀገረ ስብከት ላይ ብዙና ብዙ የተለያዩ ሀሳቦች ቀርበዋል። ይሁን እንጂ እውነታው ለወለጋ አህጉረ ስብከት ለአራቱም ብፁዓን አባቶች በባህሉ በቋንቋው እንዲያስተምሩ በሚል ቅዱስ ሲኖዶስ በተደጋጋሚ ተናግረናል። መመደቡ ይታወቃል። ይሁን እንጂ የተመደቡት ብፁዓን አበው ጳጳሳት እዚያ ሄዶ ለመስራት አቅማችን አልፈቀደም፣ መሄድም አንችልም ብለው ለተወሰኑ ቀናት ደርሶ ከመመለስ ውጭ እዚያ ሄደው ለመስራት ባለመቻላቸውና የቅያሬ ጥያቄ በማቅረባቸው ያለ ፈቃድ የሚሰራ ስራ ሁሉ ደግሞ ስራ ሊሆን ስለማይችል ጥያቄያቸውን ቅዱስ ሲኖዶስ ተቀብሎ በአካባቢው ያለውን ችግር ይፈታሉ ብሎ ያመነባቸውን እንደ ግዳጅም ከእርሶ ውጭ አሁን ሌላ የምንልከው የለም በሚል አስመራጭ ማለት ዝግጁ ሆኖ እጩ አቅራቢዎችን ኮሚቴው አነጋግሮ ለምልዓተ ጉባኤ አቅርቦ ብፁዕ አቡነ ሩፋኤልን መድቧል። ወለጋ ሀገረ ስብከት አራት ይባሉ እንጂ በንጽጽር ካየን ምስራቅ ወለጋ ሀገረ ስብከት 18 ወረዳዎች 397 አብያተ ክርስቲያናት ነው ያሉት። ምዕራብ ወለጋ 19 ወረዳዎች 321 አብያተ ክርስቲያናት አሉት። ቄለም ወለጋ 12 ወረዳዎች አሉት፣ 200 አብያተ ክርስቲያናት አሉት። ሆሮ ጉድሩ ወለጋ 12 ወረዳዎች አሉት፣ 182 አብያተ ክርስቲያናት አሉት። የሁሉም ወለጋ አህጉረ ስብከት አጠቃላይ አብያተ ክርስቲያናት ብዛት ድምር 100 አብያተ ክርስቲያናት ናቸው። የሀገረ ስብከቱ ስም ሲወዳደር ለምሳሌ ያህል ደቡብ ጎንደር 26 ወረዳዎች አሉት። 1868 አብያተ ክርስቲያናት አሉት። አነጻጽሩት። በአንድ ሊቀ ጳጳስ ነው የሚመራው። ምስራቅ ጎጃም 27 ወረዳዎች አሉት። 1718 አብያተ ክርስቲያናት አሉት። ሰሜን ወሎ 14 ወረዳዎች አሉት። 1468 አብያተ ክርስቲያናት አሉት። ሰሜን ሸዋ 32 ወረዳዎች አሉት። 2162 አብያተ ክርስቲያናት አሉት። ከነዚህ ጋር ስናነጻጽር በሙሉ ወለጋ 1100 አብያተ ክርስቲያናት ብቻ ናቸው። ስለዚህ አብያተ ክርስቲያናቱን ከቆጠርን በጣም ያነሱና ከታች ከጠቀስናቸው ለንጽጽር ያህል በምንም የማይገናኙ ናቸው። መንግስት በራሱ ለስራ እንዲመች ብዙ ዞኖችን ስለፈጠረ ብቻ ቤተክርስቲያኒቱም ያንን እየተከተለች በመሄዷ ለምን ለአንድ ሰው ይህ ሁሉ ተሰጠ ካላልን በስተቀር በአሰራር በራሷ ሂደት ከሆነ በንጽጽር እነዚህን ነው የሚመስሉት። ሌሎችንም ብዙ ማቅረብ ይቻላል። ይህንንም ስናደርግ ደግሞ ተገደን እንጂ ቅዱስ ሲኖዶሱ ወደን አይደለም። ምክንያቱም ለዚሁ ይሰራሉ፣ ያገለግላሉ፣ በባህሉ በቋንቋው ያስተምራሉ የተባሉ አባቶች አልቻልም እስካሉ ድረስ ቤተክርስቲያን ደግሞ ማስገዳድ ስላልቻለች መፍትሄው ብፁዕነታቸውን ብፁዕ አቡነ ሩፋኤልን አስቸግሮ ጊዜውን ጠብቆ ሊደረግ የሚገባው ነገር ሁሉ እስከሚደረግ አገልግሎቱ እንዳይቋረጥ ማድረግ ብቻ ነው። ምክንያቱም እስካሁን ባሳለፍናቸው ወራቶች ክህነት የሚሰጥ ቤተክርስቲያን የሚባርክ እዚህ አካባቢ በመጥፋቱ ብዙዎች እየተመላለሱ አቤቱታ እያቀረቡ ስለነበረ ያለ አባት መቅረት ስለሌለበት ከአገልግሎትም አንጻር አንድ ሊቀ ጳጳስ ሊያገለግለው የሚችል ስለሆነ ሌላ መፍትሄ እስከሚሰጠው ቅዱስ ሲኖዶስ ይህንን ውሳኔ ለመወሰን ችሏል። ስለዚህ ዛሬ ላይ ወሬዎቹ ገበያ ላይ እየዋሉ በማዛባት ቤተ ክርስቲያኒቱን በማይመጥን በግል ፍላጎትና ምኞት ብቻ የሚነገሩ ነገሮች ቤተ ክርስቲያኒቱን ስለሚጎዳ ከምንጩ ከነ ምክንያቱ በማወቅ መልእክቶች በዚሁ አጋጣሚ ቢተላለፉ ቤተ ክርስቲያናችንን መታደግ ይቻላል። በአንድነቷም በሉዓላዊነቷም መቀጠል ይቻላል። ብዙ አሉባልታዎችን ሰምተናል። አሉባልታዎችንና መሰረት የሌላቸው የሚዲያ የተላለፉ በተለያየ መንገድ ያሉትን በሚቀጥለው ዘርዘር አድርገን የምናቀርብ ይሆናል፣ በሌላ ሰዓት ማለት ነው። ለዛሬው ብፁዕ ቅዱስ አባታችን ግልጽ እንዲሆን የቅዱስ ሲኖዶስ ውሳኔ ሳይሸራረፍ ቃለ ጉባኤውን ነው ያቀረብኩት። በዚሁ ላይ እኔ ጨርሻለሁ። ብፁዕ ቅዱስ አባታችን በጸሎት እንዲዘጉልን በትህትና ጠይቃለሁ።
እሺ፣ አሁን እንግዲህ ስራችንን በእግዚአብሔር ቸርነት ከዚህ ፍጻሜ ደርሰናል። ሁላችንንም እግዚአብሔር ይባርከን። አቤቱ አምላካችን ሆይ ሰዓተ ሌሊቱን ሰዓተ ነግሁን ባርከህ ቀድሰህ እስካሁን ሰዓት ስላደረስከን እናመሰግንሃለን። ስራችንን ሁሉ ባርክልን። ቤተ ክርስቲያናችንን፣ ሀገራችንን፣ ሕዝባችንን፣ ሃይማኖታችንን ጠብቅልን። እግዚአብሔር አምላክ በረድኤትህ አትለየን። እግዚአብሔር አምላካችን ሆይ ለሀገሪቱ ሰላምን፣ ፍቅርን፣ አንድነትን ስጥልን። ሰላማዊ ተረፈ መዓልት አድርግልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አሜን።
ብፁዓን አበው ሊቃነ ጳጳሳት፣ ከታች የፎቶግራፍ መርሃ ግብር ስላለን ሁላችሁም ከቅዱስነታቸው ጋር ፎቶግራፍ እንድትነሱ በትህትና እንጠይቃለን። ከታች።
ተመልካቾቻችን፣ እስካሁን ስትከታተሉ የነበራችሁት የ2016 የቅዱስ ሲኖዶስ ምልአተ ጉባኤ በተመለከተ አባቶቻችን የተወያዩበትን መርሃ ግብር ቆይተናል። እንግዲህ ለዛሬ በ2016 የነበረው መርሃ ግብር በዚሁ ተጠቃሏል። በእንግዲህ እስካሁን በዚህ በነበረ መርሃ ግብር ይህንን ከቀሪው የሚዲያ መርሃ ግብሮች ጋር